ሰላም ሰላም ውድ የሀገሬ ስፖርት ዩቲዩብ ቻናል ቤተሰቦች፣ ሀገሬ ስፖርት ተጀምሯል። ከሀገር ውስጥ እንዲሁም ከባህር ማዶ ከወጡ አጫጭር ስፖርት መረጃዎች በተጨማሪም የዝውውር መረጃዎች ጋር ይዤ ተገኝቻለሁ። አብራችሁን ቆዩ። በቅድሚያም subscribe ሳታደርጉ ይህን ቪዲዮ የምትመለከቱ ውድ የእግር ኳሱ ቤተሰብ ካላችሁ አሁኑኑ ሁላችሁም subscribe በማድረግ ቤተሰብ እንሆን እላለሁ። በተጨማሪም like ና share እንዳይረሳ እያልኩኝ ወደ ዜናዎቼ ምገባ ይሆናል። እንግዲህ በትናንትናው ዕለት የዩሮ የጥሎ ማለፍ ጨዋታዎች ተጀምሯል። እንግዲህ 1 ሰዓት ላይ በተጀመረ ጨዋታ ስፔን ከስዊዘርላንድ በተደረገ ጨዋታ ነው የተጀመረው። እንግዲህ ስፔን ወደ ቀጣዩ ዙር ማለፏንም አረጋግጣለች። በሉዊስ ኤንሪኬ የሚመራው የስፔን ብሔራዊ ቡድን ፈታኝ በነበረው መርሃ ግብር ስዊዘርላንድን በመለያ ምት በመርታት ወደ ግማሽ ፍጻሜ ማለፋቸውንም አረጋግጠዋል። ጆርዳን ሻኪሪ በአውሮፓ ዋንጫ ውድድር ላይ አራት ጎሎችን ማስቆጠር የቻለ ቀዳሚው ስዊዘርላንዳዊ ተጫዋችም ለመሆን ችሏል። በስዊዘርላንድ በኩል ፍሉረር በቀይ ካርድ ከሜዳ ሲወጣ በአውሮፓ ዋንጫ ስድስተኛው የቀይ ካርድም ሆኖ ተመዝግቧል። በዘንድሮ የአውሮፓ ዋንጫ በራስ ላይ የተቆጠሩ ጎሎችም ወደ 10ም ከፍ ማለትም ችለዋል። የስፔን ብሔራዊ ቡድን በውድድሩ 12 ጎሎችን ሲያስቆጠር ቀዳሚዋ ሀገር ያደርጋታል። ይህም ተከትሎ በሉዊስ ኤንሪኬ የሚመሩት ስፔኖች እንደ አውሮፓውያን አቆጣጠር በ2008 እና 12 የአውሮፓ ዋንጫን ሲያሸንፉ ካስቆጠሩት የግብ መጠንም ከፍ ያለም ሆኗል። ስፔን በግማሽ ፍጻሜም ከጣሊያን ጋር የሚጫወቱም ይሆናል። እንግዲህ ለስፔን ስዊዘርላንድ own goal ነው ያስቆጠር የቻለው ዴኒስ ዘካሪያስ፣ ለስዊዘርላንድ ደግሞ ጆርዳን ሻኪሪ ነው በ67ኛው ደቂቃ ላይ አቻ የምታደርገውን ጎል ማሳረፍ የቻለው ከመረብ። እንግዲህ በመለያ ምት 3-1 በሆነ ውጤት ነው ስፔን ማሸነፍ እየቻለችው። እንግዲህ የስፔን የስዊዘርላንዱ ግብ ጠባቂ ያኒን ሶመር የሚገርም ብቃቱን ነበር ሲያስመለክት የነበረው። እንግዲህ በስዊዘርላንዶች በተጫዋቾቹ ፔናልቲ አመታት ችግር ነው እንጂ እሱ ፔናልቲ በስርዓት ሲያድንላቸው የነበረ ተጫዋች ነው። በፈረንሳዩም ጨዋታ የምናውቀው ነው የእሱን ተጫዋች አቋም የኪሊያን ምባፔን ፔናልቲ በማዳን። እንግዲህ ምናልባት የዚህ የውድድሩ ኮከብ ባለማጋነን አይሆንብንም። እንግዲህ ያኒን ሶመር ምሽት 4 ሰዓት ላይ በተደረገ ጨዋታ ተጠባቂው ጨዋታ ጣሊያን ከቤልጅየም ነበረ የተገናኙት። የወርቃማው ውድድር ጉዞ ተገድቷል። በሮበርቶ ማንሲኒ የሚመሩት ጣሊያኖች ቤልጅየምን 2-1 በማሸነፍ ግማሽ ፍጻሜን መቀላቀላቸውንም አረጋግጧል። ጣሊያን በአውሮፓ ሻምፒዮንሺፕ ጨዋታ ላይ 11 ጎሎችን ስታስቆጥር በታሪኳ ለመጀመሪያ ጊዜ ነው። ማርኮ ቬራቲ በአውሮፓ ዋንጫ ባደረጋቸው ሶስት ጨዋታዎች ሁለት ለግብ የሚሆኑ ኳሶችንም እንግዲህ አመቻችቶ ማቀበል ችሏል። ሮሜሎ ሉካኩ በአውሮፓ ዋንጫ ያስቆጠረውን የግብ መጠንም ወደ አራት ከፍ ማድረግ ችሏል። ጣሊያን በቀጣይ በግማሽ ፍጻሜው ከስፔን ጋርም የጨዋታቸውን የሚያከናውኑ ነው የሚሆነው። እንግዲህ በቤልጅየም በማነው ጣሊያኖች በሎሬንዞ ኢንሲኜና ኒኮሎ ባሬላ ጎሎች ሲመሩ ቢቆዩም እንግዲህ እየመሩ ነበረ። First half ላይ የ first half መጠናቀቂያው ጭማሪ ሰዓት ላይ ነው እንግዲህ ሮሜሎ ሉካኩ በፍጹም ቅጣት ምት ቤልጅየምን ከግብ ከመሸነፍ ያልታደገች ግብ ማስቆጠር የቻለው። እንግዲህ በጨዋታው ይመልሳሉ ተብሎ ቢጠበቅም ቤልጅየሞች በዛው ጨዋታው ሊጠናቀቅም ችሏል። እንግዲህ ዛሬም የሚቀጥለው የሚከናወኑ የዩሮ ጥሎ ማለፍ ጨዋታዎች አሉ። 1 ሰዓት ላይ ቼክ ሪፐብሊክ ከዴንማርክ ጨዋታቸውን ሲያከናውኑ፣ ምሽት 4 ሰዓት ላይ ዩክሬን ከኢንግላንድ ጨዋታቸውንም የሚያከናውኑም ነው የሚሆነው። እንግዲህ በግማሽ ፍጻሜው አራቱ ክለቦች ያለፉት ሁለቱ ክለቦች የሚገናኙም ነው የሚሆነው ማለት ነው። ወደ አጫጭር ስፖርት የዜናዎቹ ሲገባ ጁዋን ማታ ከማንቸስተር ዩናይትድ ጋር ኮንትራቱን ለተጨማሪ አንድ ዓመት አራዝመዋል። ሌላኛው ደግሞ ዋነኛው ምክንያት ኦሌ ጉናር ሶልሻየር ነው። ሁዋን ማታ በዩናይትድ መልበሻ ክፍል ውስጥ እጅግ ተሰሚነት ካላቸው ከሚባሉ ተጫዋቾች መካከል ዋነኛውና በዚህ ምክንያት ኦሌ ጉናር ሶልሻየር የእሱን ውል ማራዘም በእጅጉኑ ይፈልገው ነበር። የመልበሻ ክፍሉን ሁነኛ ሰውን ማጣትም አልፈለገም። ሁዋን ማታ በዩናይትድ ለመቆየት ደስተኛ ነበር። የዚህም ዋና ምክንያቱ ኦሌ ጉናር ሶልሻየር ባለፈው ዓመት ማታ እናቱን ማርታን እስካረፈችበት ጊዜ ድረስ አብሯት እንዲሆንና እንዲያስታምማት መፍቀዱ በማታ ልብ ውስጥ ኦሌ ጉናር ሶልሻየር እና ዩናይትድ ትልቅ ቦታ እንዲኖራቸውም አድርጓል። በባለብዙ ልምዱ ባለቤትና የመልበሻ ቤቱ ድምቀት የሆነው ሁዋን ማታ በዩናይትድ ቤት መቆየት ብዙ ጥቅሞችንም እንደሚሰጠውም ነው የተገመተው የሚታወቅ ነው። እንግዲህ በሚቀጥለው ይህ ጨዋታ ኮንትራቱ ከተጠናቀቀ በኋላ በማንቸስተር ዩናይትድ ቤት ቦታ የሚሰጠውም ነው የሚሆነው። እንግዲህ ስፔናዊ ሁዋን ማታ እንግዲህ በማንቸስተር ዩናይትድ ቤት ያለውን stat ስንመለከት 271 ጨዋታዎችን አከናውነው 51 ግቦችን ሲያስቆጥር 40 ለግብ የሚሆኑ ኳሶችን አመቻችቶ ማቀበልም ችሏል። እንግዲህ ከዚህ በመቀጠል ደግሞ ሁለት የተጠናቀቁ የዝውውር ዜናዎች፣ ሶስት የተጠናቀቁ የዝውውር ዜናዎች አሉ። በቅድሚያ የሚገኘው እንግዲህ ቡበከር ሶማሬ ነው። ቡበከር ሶማሬ በእንግሊዝ ውስጥ የእግር ኳስ ሕይወቱ ይቀጥላል። የ22 ዓመቱ ፈረንሳዊ የተከላካይ አማካኝ ሶማሬ በ5 ዓመት ኮንትራት ከሊል ሌስተር ሲቲን ተቀላቅሏል። እንደ ሌስተር ሲቲ ዘገባ ቡበከር ሶማሬ እስከ 2026 ድረስ ነው እንግዲህ ኮንትራቱን በ5 ዓመት ኮንትራቱን ሌስተር ሲቲን የተቀላቀለው። ቡበከር ሶማሬ በ17 ሚሊዮን ዩሮ ዋጋ ነው ሌስተር ሲቲን እንደተቀላቀለ ስካይ ስፖርት የዘገበው። ወጣቱ አማካኝ ባለፈው የውድድር ዘመን ለሊል 32 ጨዋታዎችንም በማከናወኑም የሚታወቅ ነው። እንግዲህ ይህ ተጫዋች ሌስተር ሲቲ አሪፍ squad ን እየሰበሰበ ነው የሚገኘው። እንግዲህ አጥቂ ማስፈረማቸው የሚታወቅ ነው። የጄሚ ቫርዲን ወደ እድሜ መግፋት ተከትሎ ሌላኛው የተጠናቀቀው ዝውውር እንግዲህ አንድሬ ሲልቫን ይመለከታል። አንድሬ ሲልቫ ወደ አዲስ ክለብ አመርቷል። ፖርቹጋላዊ የፊት መስመር አጥቂ አንድሬ ሲልቫ በተጠናቀቀው የውድድር ዓመት የተሳካ ጊዜን በኢንትራክት ፍራንክፈርት ማሳለፉ የሚታወስ ነው። አንድሬ ሲልቫ በአዲሱ የውድድር ዓመት ሌላኛው የቡንደስሊጋውን ክለብ አርቢ ሌፕዚግ ወደዛ ማምራቱም ነው የተዘገበው። እንግዲህ ይህ ተጫዋች በኢንትራክት ፍራንክፈርት በቡንደስሊጋው ከነ ሃላንድና ሌዋንዶቭስኪ ባልተናነሰ መልኩ ኮከብ ጎል አግቢነቱን እየመራ ነበረ። ማለት ወደ ኮከብ ጎል አግቢ ውስጥ ለኮከብ ጎል አስቆጣሪነት ከተቃረቡ ተጫዋቾች ውስጥ ነበረ። በእርግጥ መጨረሻ ላይ ሌዋንዶቭስኪ ይህንን ዋንጫ ይህንን ሽልማት ቢወስደውም ግን ፉክክሩ ነበረበት። ከመጀመሪያዎቹ ደረጃዎች ውስጥ ይጠቀስ ነበረ። ይህ ተጫዋች፣ ይህ የ24 ዓመት ፖርቹጋላዊ ድንቅ ተጫዋች በኢንትራክት ፍራንክፈርት በተለይ በተለይ ድንቅ ጊዜ ነበር ማሳለፍ የቻለው። ይህ ተጫዋች ቀጣይስ በሌፕዚግ ምን ያሳየን ይሆን የሚለው እንግዲህ ተጠባቂ ነው የሚሆነው። በሌላኛው እንግዲህ በመጨረሻ የሚጠናቀቀው ዝውውር ማንቸስተር ዩናይትድ የቀድሞ ግብ ጠባቂያቸውን ቶም ሂተንን በነፃ ዝውውር ለ2 ዓመት ማስፈረማቸውን በይፋም አረጋግጧል። እንግዲህ ማንቸስተር ዩናይትዶች የቀድሞ ተጫዋቾቻቸውን እየሰበሰቡ ነው። ባለፈው ዓመት እነ ዲን ሄንደርሰንን ማምጣታቸው የሚታወቅ ነው። ከሼፊልድ ዩናይትድ በውሰት ከሄዱበት ሼፊልድ ዩናይትድ አሁን ደግሞ ቶም ሂተንን አስፈርመዋል። ሞይስ ኬንና ፒኤስጂ። ፒኤስጂ የሞይስ ኬንን የውሰት ውል ለሌላ ተጨማሪ ውድድር ዘመን ማራዘም ይፈልጋሉ። ፓሪሴን ጀርመን የሞይስ ኬንን የውሰት ውል ለማራዘም ላቀረቡት ጥያቄ ኤቨርተን ምላሽ እየጠበቀው ነው። እንደ ፋብሪዚዮ ሮማኖ ዘገባ ፓሪሴን ጀርመንና ሞይስ ኬን አብረው መስራታቸውን ለመቀጠል ቢፈልጉም ፓሪሳውያኑ በዚህ ክረምት ተጫዋቹን በመቋቋም በቋሚነት ማስፈረም አይፈልገውም። ፓሪሴን ጀርመን ከአማራጭ የግዢ ውል ጋር የውሰት ውልን ለማራዘም ለኤቨርተን ጥያቄ አቅርበው እኛም የኤቨርተንን የምላሽ እንግዲህ እየጠበቁ ነው የሚገኙት። አዲሱ የኤቨርተን አሰልጣኝ ራፋ ቤኒቴዝ በሞይስ ኬን ጉዳይ ላይ ይወስናልም ተብሏል። ኤቨርተኖች ከሞይስ ኬን ዝውውር 35 ሚሊዮን ዩሮ የዝውውር ሂሳብም እንደሚከፍሉ ነው የተገለጸው። እንግዲህ በጣም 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 በተለይ የዚህኛው ዝውውር መስኮት የነቃ ተሳትፎ እያደረጉት የሚገኙት ፓሪሳውያኖቹ ቡድናቸውን ለቀጣይ ዓመት የሻምፒዮንስ ሊግ ዋንጫ እንዲያነሳ በጣም እየጣሩ ነው የሚገኙት። ቡድናቸውን ባሉበት ቀዳዳ እየደፈኑ ነው የሚገኙት። እንግዲህ ምን ያስመለክተናል የሚለው በጣም የሚጠበቅ ነው የሚሆነው ፓሪሳውያኖቹ በሞሪዚዮ ፖቼቲኖ እየተመሩ። አርሴናል ጋር ስንገባ አርሴናል ለሬስ ኔልሰን የ3 ዓመት ኮንትራት ማራዘሚያ አቅርቧል። የ21 ዓመቱ የአርሴናል ተጫዋች ሬስ ኔልሰን ከክለቡ ጋር እስከ 2023 ድረስ ውልም አለው። መድፈኞቹ የኔልሰንን ኮንትራት ማራዘም ይፈልጋሉ። አርሴናል አለቆች ለኔልሰን የ3 ዓመት ውል ማራዘሚያ አቅርበዋል። ኔልሰን የመድፈኞቹን ውል ማራዘሚያ ጥያቄ ገና አልተቀበለም። እናም አማራጮችን እያሰላሰለም ነው የሚገኘው። ኦሎምፒያኮስና ሶስት የእንግሊዝ ክለቦችም የሬስ ኔልሰን ፈላጊዎችም ናቸው። እንግዲህ አርሴናልም በተመሳሳይ እንደ ፒኤስጂ ያው ተጫዋቾችን ባያስፈርምም ኑኖ ፓታሬዝን ሊያስፈርም ተቃርቧል። በእርግጥ አርሴናል ግን ቢሆንም እንደ ፒኤስጂ ባይሆንም የነቃ ተሳትፎም እያከናወነ ነው የሚገኘው። በመጨረሻም እንግዲህ ራፋኤል ቫራንን በተመለከተ ዜናዬ ነው ምገባው። ቀያዮቹ ሰይጣኖች የሪያል ማድሪዱን ፈረንሳዊ ተከላካይ ለማስፈረም ይፈልጋሉ። የ28 ዓመቱ የሪያል ማድሪድ ተጫዋች ራፋኤል ቫራን በዚህ ክረምት ክለቡ ሊለቅ ይችላል። ማርካ እንደዘገበው የሪያል ማድሪድ መሪዎች ባለፈው የውድድር ዘመን ራፋኤል ቫራንን ውል ለማራዘም ቢሞክሩም ቫራን የክለቡ ጥያቄ ውድቅ አድርጓል። እናም በዚህ ክረምት ክለቡን ለመልቀቅም ፍላጎት አሳይቷልም ተብሏል። ማንቸስተር ዩናይትድ ቫራንን ለማስፈረም ፍላጎት እንዳለው ቢገለጽም ሪያል ማድሪድ ግን ተጫዋቹ ለመሸጥ 50 ሚሊዮን ዩሮም እየጠየቁም ሲሆን ማንቸስተር ዩናይትድ ቫራንን ለማስፈረም እንደዚህ አይነት ገንዘብ መክፈልም አይፈልጉም። በሁለቱ ወገኖች መካከል ድርድሩ እንደቀጠለ ነው። ራፋኤል ቫራን እስከ ሰኔ 2022 ድረስ ከሪያል ማድሪድ ጋር የሚያቆየው ኮንትራትም አለው። እንግዲህ ይህ ተጫዋች ፈረንሳይ የዓለም ዋንጫ ከይቅርታ ከዩሮ ዋንጫ መሰናበቷን ተከትሎ ማንቸስተር ዩናይትድ ይህንን ነገር ከተስማሙ ቶሎ ይጨርሷልም ተብሎ የሚጠበቃል። በተለይ የጀደን ሳንቾ መፈረም ተከትሎ ማንቸስተር ዩናይትድ በዚህ ሰዓት ዋና ዓላማቸው የተከላካይ የሃሪ ማጓየር አጣማሪ መፈለግ ነው። እንግዲህ ከዛም እነሱ ተቀዳሚ ምርጫቸው ብለው የሚያስቡት ራፋኤል ቫራንን ነው። በዛ በመቀጠል ፓው ቶሬዝን ነው፣ የቪያሪያሉን ፓው ቶሬዝ ስፔናዊውን ተጫዋች። ስለዚህ አሁን ደግሞ ቫራን ደግሞ ከሪያል ማድሪድ ኮንትራት አላራዘምም ብሎ ውድቅ አድርጓል። ምናልባት ቀጣይ ማረፊያው ማንቸስተር ዩናይትድ የሚሆንበት እድሎች እንግዲህ እየሰፉ ነው የሚገኙት ማለት ነው። ኮንትራቱን አለማራዘሙን ተከትሎ በ50 ሚሊዮን ዩሮ ነው እንግዲህ የሚፈጠረው። ቀጣይ የሚፈጠረው ነገር የምናይ ነው የሚሆነው ሁላችንም። እንግዲህ ለዛሬ ያዘጋጁላችሁ ሁለት የስፖርት መረጃዎች እነዚህን ይመስሉ ነበር። በሌላ እስከምንገናኝ ድረስ like፣ subscribe እና share ማድረግ እንዳይረሳ እያልኩኝ እሰናበታችኋለሁ። Bye bye፣ ቻው። ሰላማችሁ ብዝት ይበልኝ።